የካፍ የሴቶች ሻምፒዮንስ ሊግ የሴካፋ የምስራቅ አፍሪካ ዞን ማጣሪያ ውድድር በኢትዮጵያ አስተናጋጅነት በአዲስ አበባ መደረግ ጀምሯል። በመክፈቻ ፕሮግራሙ ላይ የባህልና ስፖርት ሚኒስቴር ወይዘሮ ሸዊት ሻንካ፣ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትና የካፍ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ኢሳያስ ጂራ እንዲሁም ሌሎች እንግዶች ተገኝተዋል። በመክፈቻው የሩዋንዳውን ራዮን ስፖርትን የገጠመው የኢትዮጵያ ንግድ ባንክ 3-2 በሆነ ውጤት አሸንፏል። በጨዋታው አረጋሽ ካልሳ ሁለት ግብ ስታስቆጥር ቀሪዋን የንግድ ባንክ የማሸነፊያ ግብ ሴናፍ ዋቁማ ከመረብ አሳርፈዋል። አኩዌን ኩንዳ ያኔቲና ያኔን ሙካንዳ ሴንጋ የራየን ስፖርትን ሁለት ግቦች ከመረብ አሳርፈዋል። እንደ ቡድን የታዩ ችግሮች ቢኖሩም የመጀመሪያውን 3 ነጥብ ማሳካታችን ለሚቀጥለው ጨዋታ እንድናዘጋጅ ያደርገናል ሲሉ አሰልጣኝ ብርሃኑ ግዛው ለፋና ቴሌቪዥን ተናግረዋል።
የመጀመሪያ ጨዋታ ስለሆነ በተወሰነ መልክ የተቃራኒ ቡድን ብዙ ዝግጅት አድርጎ ነው የመጣው። ብዙ professional ተጫዋቾችን ይዞ ነው የመጣውና እንዲህ አይነት ነገሮች እንደሚኖሩ ከልጆቼ ጋር ተነጋግረናል እና በአጠቃላይ እስከ ብዙ ችግሮቹ አሸንፈን መውጣታችን ወደ ቀጣዩ የተሻለ ነገሮችን እንድንይዝ ያደርገናል። የመጀመሪያ ጨዋታችን ማሸነፋችን የተቃራኒ ቡድን እርስ በርስ ያደርጋሉ። እኛም ደግሞ በጥንቃቄ በደንብ አይተን ቀጣዩን አሸንፈን ከምድብ የምናልፍበትን የመጀመሪያ ማሸነፋችን የተሻለ ነው ብዬ ነው የማስበው። ይሄንን ካደረግን የምንፈልገው ነገሮችን ማግኘት እንችላለን።
ውድድሩ በኢትዮጵያ መደረጉ የተሻለ ውጤት እንድናስመዘግብ ያግዘናል ሲሉ ደግሞ የንግድ ባንክን የማሸነፊያ ግቦች ያስቆጠሩ ተጫዋቾች ለፋና ቴሌቪዥን ተናግረዋል።
በሕዝብ ፊት መጫወታችን በሀገራችን ያው የተሻለ ነገር ነው ብዬ አስባለሁ። ውጪ ሲወጣ ትንሽ ይከብዳል፣ አየሩም ይከብዳል። እዚህ በሕዝብ ፊት ስለሆነ ምንም የሚከብደን ነገር የለም። ሰርተናል፣ እናሳካለን። ከዚህ በላይ ዋንጫውን እናሳካለን ብዬ አስባለሁ።
ትናንሽ ጥቃቅኖች አሉ። እነሱን ደግሞ ባሉን ቀን training ኦች ላይ የተሻለ ነገሮችን አድርገን ያንን ትናንሽ ስህተቶችን አርመን የተሻለ ነገሮችን ለማምጣት እንጥራለን። ያው ሀገራችን በመምጣቱ በጣም ደስተኛ ነኝ። ሀገር ውስጥ ስለመጣ ብቻ ዋንጫ እናነሳለን ብዬ አላስብም። ከኛ የሚጠበቀው ነገሮች አሉ። የሆነ እድል ከተሰጠን እድሉ ላይ እኛ መስራት አለብን ብዬ አስባለሁኝ።
ያለፉ ውድድሮች ትምህርት የወሰድንበት ነበር ያሉት አሰልጣኝ ብርሃኑ ግዛው ዛሬ በተጀመረው ውድድር ውጤታማ ለመሆን እንሰራለን ብለዋል።
በደንብ ጥቅሞች አሉት። በዛው ልክ ደግሞ ያው game ኦች ሲደጋገሙ በተወሰነ መልክ ደግሞ ልጆቻችን ላይ ድካሞች ይታያሉ። ይሄ እንደ ንግድ ባንክን ሳይሆን እንደ አገርም ያለብን ችግር ስለሆነ ደጋፊ ዛሬ በእንደዚህ አይነት ነገር ድጋፉን ከሰጠን በሀገራችን እንግዲህ መጀመሪያ እቅዳችን ከምድቡ ማለፍ ነው። ካለፍን በኋላ ደግሞ semi final ላይ game ኡ ራሱን በራሱ እያስተካከለ ስለሚሄድ ውጤታማነታችን በደንብ አድርገን እናስቀጥላለን። እነዛ ልምድም ትምህርትም ሰጥተውን ስላለፉ እንደ ጥሩ ነገር ወስደናቸዋል። እንደገና ደግሞ ያለብንን ችግሮች አሁንም ያልቀረፍናቸው ነገ ግን ልንቀርፋቸው የምንችል ደግሞ እይታዎች አሉ። ያ ነገር ላይ በደንብ አድርገን እንድናስተካከል ይረዳናል።